አሁንም ቅድምም።
የአንዳንድ ሰው ደግነት ግርም ይለኛል። ትዝታችን በኢቢኤስ አየር ላይ ከዋለ ጊዜ ጀምሮ ፕሮግራሙን በተለያየ መልኩ ስታግዙ የነበራችሁ ሰዎችን ለማመስገን እወዳለሁ። ዛሬ ቦታዎችን በማሳየት፣ ትዝታ የሚነግሩ ሰዎችን በመጠቆም፣ እንዲሁም ደግሞ ከርዕሰ ጉዳዩ ጋር የተያያዙ መጽሐፍትንም በመስጠት እንዲሁም ደግሞ በመጠቆም የምታግዙ ሰዎችን በጣም ልናመሰግን እንወዳለን። ትዝታችንን እኛው እንስራው እንጂ የሁላችንም ትዝታ ነውና። አሁን ደግሞ በእጄ ላይ የያዝኩት ሸክላ ሙዚቃ ከአንድ የትዝታችን በኢቢኤስ ተመልካች፣ ከአንድ የትዝታችን በኢቢኤስ ወዳጅ የተበረከተልን ነው። እንደምናስታውሰው ባለፈው ሳምንት የሸክላ ሙዚቃ ግብዣዎችን ወደ እናንተ ማድረሳችን ይታወሳል። ትዝታችን በኢቢኤስ ሸክላ ሙዚቃዎችን ሲጋብዝ ለመጀመሪያ ጊዜ ነው። አዲሱን ዓመት በሸክላ ሙዚቃ እንቀበል በሚል። አቶ ወርቁ ታፈሰ ናቸው ይህን ስጦታ የሰጡን። የሸክላ ሙዚቃዎቹ በፊሊፕስ የተቀረጹ ናቸው። እዚህ ላይ ስያሜም አላቸው። ይቅር ይበላቸው የሚል ነው ይሄኛው ሸክላ። በዚህኛው እጄ ደግሞ የያዝኩት ይሄኛው ሸክላ ውቤ ከረሜላ በመባል የሚታወቅ ነው። እንግዲህ ለትዝታችን በኢቢኤስ ተመልካቾች ደግሞ ሌላ ጊዜ ሸክላ ሙዚቃዎችን እነዚህን የተበረከቱልንን የምንጋብዛችሁ ይሆናል ማለት ነው።
ለሁሉም ጊዜውን ይጠብቅለታል።
እንግዲህ ይሄን ያህል ካልኳችሁ ወደ ዛሬ ዝግጅታችን እናልፋለን። ሰላምታ ያልተዘነጋም፣ እጅግ በጣም ወዳችኋለሁ፣ አከብራችኋለሁ። ትዝታችን በኢቢኤስ አዲሱን ዘመን በሸክላ ሙዚቃዎች ጀምሯል። ዛሬ ደግሞ ስለ ቮልስዋገንና ትዝታዎቻቸው ልናወጋ ወደናል። ቮልስዋገን እንግዲህ ትዝታችን በኢቢኤስም አንዷ ትዕምርት ነች። የፕሮግራማችን አንዷ መታወቂያ ነች። የቀደመውም ዘመን ጀምሮ አሁን ድረስ ያለውን ነገር የምታስተሳስርልን ምልክታችን ስለሆነች ስለ ቮልስዋገን ደግሞ በአዲሱ ዘመን ምን እንስራ ብለን ከተማዋን ዞር ዞር እያልን የቮልስዋገን ጋራጆች ያሉባቸውን ቦታዎችና ስለ ቮልስዋገን ደግሞ ስናነሳ ምን አይነት ምን አይነት ቮልስዋገኖች አሉ የሚሉትን ለማየት ወደናል። ትዝታችን በኢቢኤስ ከቮልስዋገን ትዝታዎች ጋር ዛሬ አብሯችሁ ይቆያል። አብረን እንጓዝ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ። ኩር ኩር ተቆጥራ ያን ጊዜ እንደ ታኖስ ምርጥ እኮ ነበረች ሰው ስታመላልስ ያ ሁሉ ሁካታ አሁን ተቀንሶ ማርቼዲስ ይዞታል ድምፁን አለስልሶ።
1937 በአውሮፓውያኑ የዘመን ቀመር ጀርመን ላይ ከቮልስዋገን የመፈብረክ ታሪክ ጋር ታላቅ ትዝታውን ጥሎ ያለፈ ጊዜ ነው። በሁለተኛው የዓለም ጦርነት ወቅት በሀገረ ጀርመን 20 ሺህ እስረኞች የቮልስ ካምፓኒ ውስጥ በግዳጅ እንዲሰሩ መደረጉ አንዱ ከቮልስ ጋር ተያይዞ የሚነሳ ታሪክ ሲሆን፣ በሌላ መልኩ በአውሮፓውያኑ የዘመን ቀመር ከ1945 እስከ 1949 የብሪታንያ ወታደራዊ መንግስት የቮልስ ካምፓኒን ስራ ኃላፊነቱን ወስዶ ያስተዳድር የነበረበት ጊዜ እንደነበር የካምፓኒው ታሪክ ያስረዳል።
ለሁሉም ጊዜውን ይጠብቅለታል።
ዘመናትን ተሻግራ ዛሬም በበርካታ ሀገራት መንገዶች ላይ ወፈ ሰማይ ከሆኑት ዘመናዊ አውቶሞቢሎች መሃል እንደ ቅመም ሁሉ በሰርጉም ባዘቦቱም አምራ ተሽሞንሙና የምትታየው ቮልስዋገን የእኛም የትዝታችን በኢቢኤስ የክት ጌጣችን፣ ባለውለታችን፣ ታሪክ ማፈላለጊያችንም ናትና ዛሬ ጥቂት ልንልላት ወደድን። አብረን ቆይ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ከዚሁ አዲስ አበባ ከተማ ውስጥ ከሚገኙ የቮልስ ጋራጅ ቤቶች እንዲሁም ደግሞ አልፎ አልፎ ከሚሸጡባቸው ቤቶች መካከል 24 ቀበሌ አካባቢ ተብሎ በሚታወቀው ስፍራ ላይ ያለ ጋራጅ ውስጥ ነው የምንገኘው። የጋራጁ ባለቤትም አጠገቤ አሉ።
ከእሳቸው ጋር ስለ ቮልስ እና ስለ ትዝታቸው አብረን የምንጫወት ይሆናል ማለት ነው።
እኔ እንግዲህ መጀመሪያ ቮልስቫገን በ65 ዓመተ ምህረት መንጃ ፈቃድ አወጣሁ።
እሺ።
በ65 ዓመተ ምህረት ጀምሬ እስካሁን ድረስ ሌላ ቮልስቫገን ሌላ መኪና አልነዳሁም። ቮልስቫገን ብቻ ነው የነዳሁት እና ከነሱ ብዙ ፍቅር አለኝ። አሁንም ቢሆን ወደፊትም ቢኖረኝ እኔ እስካለው ድረስ መንዳት የምፈልገውም ቮልስቫገን ነው። አንዳንድ በጣም ፍቅር አለኝ ቮልስቫገን።
አሁን የዘመን ወጣቶችም እኮ ወደ ቮልስዋገን እየተመለሱ ነው። አንዳንድ ሰዎች እንዲሁ ቮልስዋገን በጥሩ ሁኔታ ትሰራና እንደገና እየያዟትም ይገኛሉ። እስቲ ታሪኳን ያጫውቱን የቮልስዋገን ከእርሶ ዘመን ጀምሮ።
ቮልስቫገኖች በአጠቃቀምም ቢሆን እንደ ቮልስቫገን የሚጠቅም የለም። በቴክኒክም ቢሆን አንዴ ከሰራቸው ለባለ መኪናው ጠቃሚ መኪናዎች ናቸው እና በዚህ ቀደም ሲሉ የነበሩት አባቶች ቮልስቫገን ነበር የሚወዱት። ከዛም በኋላ ደግሞ በአሁኑ ዘመን ደግሞ ወጣቱ ወደ ቮልስ ተመልሶ ቮልስን ቀለሙን እየቀባ እያደሰ ቸርኬዎች ጎማ እየቀየረ በቃ በአዲስ መልክ እየተጠቀሙበት ነው አሁን እንኳን ያሉት።
ለሁሉም ጊዜውን ይጠብቅለታል።
እስቲ ምን ምን አይነቶች አሉ?
የቮልስቫገን አይነቶች ሞዴላቸው ኩምቢ አለ፣ ትንሿ መኪና አለች። ከኩምቢ ሁለት አይነት ኩምቢዎች አሉ። አንድ ሽፍን፣ አንድ ጉርድ። በትንንሾቹ ግን አራት ቀዳዳ normal የሚባል አለ፣ ሁለት ቀዳዳ የሚባል አለ፣ አራት ቀዳዳ የሚባሉ አሉ። የመጨረሻው አፍሮ ነው እና በዚህ አይነት ደረጃ ነው ያሉት ቮልሶች።
ቮልስን አንዳንድ ጊዜ ለሰርግም እናያታለን እኮ እንዲሁ በጥሩ ሁኔታ አሸብርቃ የሙሽራ ምናምን ሙሽራና ሙሽሪት ተቀምጦባት ለሰርግም ያደርጓታል።
ከውጭ ሀገር የመጡ ሰዎች በቮልስ ብቻ ታጅቦ የተሞሸሩበት ፕሮግራም ነበር ባለፈው ጊዜ። እንደውም ከለራቸውን እየመረጡ ነጭ፣ ሰማያዊ እያደረጉ color በ color እያደባለቁ በዛ ሲጠቀሙ ነበር።
ሌላው ምናልባት እዚህ ላይ ማንሳት የምወደው የኃይለ ሥላሴ ቀዳማዊ ኃይለ ሥላሴ ያው ከስልጣን ሲወርዱ በቮልስዋገን ነበር ከቤተ መንግስት አውጥተው የወሰዷቸው አይደለም እንዴ?
በቮልስዋገን ነው።
እና ቮልስ መውጫም መውረጃም ናት አሉኝ አንድ ሰው እንደ አጋጣሚ እንደው ላጫውቶት እዚሁ ላይ ቮልስ መውጫም መውረጃም ናት አሉኝ። እንዴት ስላቸው መውጫ ማለት ሰው የሚለማመደው መኪና ለመንዳት የሚለማመደው በቮልስዋገን ነበር አሉኝ። መውረጃው ስላቸው መውረጃውማ ንጉሱም እኮ በቮልስ ነው የወረዱት አሉ። እና ሰዎች ከቮልስ ጋር የተለያየ ታሪክ የተለያየ ጉዳይ አላቸው። በእርሶ ዘመንስ የገጠመዎት ነገር ካለ ወይ የሰሙት እንደዚህ ከቮልስ ጋር የተያያዘ?
አይ በዚህ እንኳን አጋጣሚ የገጠመኝ ነገር የለም። እርግጥ መጀመሪያ የኢትዮጵያ ሹፌር ወይንም መኪና የነዳ ሰው በሙሉ ቮልስቫገንን ያልነካ ሰው ያለ አይመስለኝም። በአጭሩ በእኛ ዘመን በእኔ ዘመን እንኳን ቮልሶች በመኪና ማስተማር አንደኛ የነበሩት እነሱ ብቻ ነበሩ።
ለሁሉም ጊዜውን ይጠብቅለታል።
ብዙ ገጠመኝ ይኖራል መቼም እዚህ ከቮልስ ጋር የተያያዘ ማለት ነው። ከደንበኛ አንጻር እንደው የሚያስቅ የሚያስቅ ነገር ገጥሞት ሊሆን ይችላል። ለምሳሌ እንደኔ አይነት ምንም ስለ ቮልስ ስለ መካኒክ ነገር የማያውቅ ሰው እንደዚህ ትዝታ ካለ ስለ ትዝታው እናውራ።
ስለ ቮልስቫገን መኪና ሁሉን ነገር በድምፅ ነው የማውቀው የተበላሸው። እንደውም ቢገርምህ ከዚህ ሞጆ አንድ ቮልስቫገን ይዘው የሄዱ ደንበኛዬ እዛ ሆነው ዲናሞ አበራ።
እሺ እሺ እሺ
ዲናሞ ሲያበራ ደወሉልኝ። እሑድ ቀን ነው።
እሺ
ምን ላድርግ አሉ። እስቲ ይችን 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 ነገር እስቲ እዩ አልኳቸው። ልክ ከዚህ ተነሱ አልኳቸው። ተነሱ። እዛ እንደተነሱ ተከትለው እንደምነግራቸው ያችን የተበላሸችውን ነገር አገኙ፣ ሰኩ፣ አዲስ አበባ ገቡ እና በዚያ ከሞጆ እና በዚህ አይነት አስታውሳለሁ ለደንበኛዬ እንዲህ ተናገረ።
ከሞጆ።
ለሁሉም ጊዜውን ይጠብቅለታል።
እዚሁ ላይ ሌላ ለመጫወት የምወደው ነገር የቢሮውን ጉዳይ ነው። እንግዲህ የመካኒክ ቢሮ ሲባል ምን አይነት ይሆን? እስኪ አንድ ተመልካቾች አየት አየት ቢያደርጉልኝ ደስ ይለኛል። ከእርሶ ጋር ሆነው ምን ምን አላት የመካኒክ ቢሮ?
የመካኒክ ቢሮ እንግዲህ ውስጡ ስለማንውል እቺ እሺ፣ እቺ የቮልስቫገን ወንበር ነች።
እስቲ እቺ ከዚች ከወንበሯን ጀምር።
እንግዲህ አንዳንድ ደንበኛ ሲመጣ እዚች ላይ አረፍ የሚልባት ነው።
ከቮልስ የወጣች ነች።
ከቦርስ የቮልስ ወንበር ነች።
እዛ እንትና ያለው የኔ አሃ ይጫወታሉ።
እኔ ቴኒስ የምጫወትበት ነው። አዎ እጫወታለሁ።
Okay ያቺ ቴኒሷ እስቲ እንያት።
Ground tennis።
Ground tennis እቺ የምጫወትባት ነች። እኔ በሳምንት 3 ቀን እሰራለሁ ስፖርት ስለምሰራ ይችን በዚች እየሄድኩ እኔ እጫወት ነበር። በዚህ ነው እዚህ የሰቀልኳት።
ስለዚህ መካኒክ ቢሮ አንዳንድ ጊዜ
አንዳንድ ጊዜ የስፖርትም አይጠፋም
አይጠፋም ማለት ነው። ሌላ ምናልባት ለእይታ የሚያመቸን ከሆነ እነዚህስ ምንድን ናቸው?
እነኚህ የመኪና ወንበሮች ናቸው፣ ምንጣፎች ናቸው። እነሱ spare part ኦች፣ አሮጌ spare part ኦች ናቸው። ይሄ ፖምፔታ ነው።
ፖምፔታ።
ፖምፔታ የቤንዚን መሳቢያ ነው። ቤንዚን የሚስብ ነው።
እዚህ እንደው ምናልባት የምናውቃቸው ነገሮች ይኖሩ ይሆን?
እነኚህ ኩሽኔቶች ናቸው።
ፊውዝ ነው።
እሱ የመኪና ቁልፍ ነው።
ቁልፍ ነች።
ቁልፍ ነች። ኳድሮ ነች።
ኳድሮ።
ኳድሮ።
እሺ።
እነኚህ ካንዴላ ነች።
እቺ ካንዴላ አራት አራት ነው የምትወስደው አይደለም እንዴ?
አራት ካንዴላ ነው ካንዴላ ነው
አዎ፣ አራት ካንዴላ ነው ቮልስ የምትወስደው። አንዳንዴ ካንዴላ ረጠበ ሲባል እሰማለሁ።
ረጠበ የሚባለው
የኔም ቮልስ ብዙ ጊዜ ታረጥባለች።
ታረጥባለች። ያው ይሄ መቀየር ነው።
ይሄ
ይሄ መቀየር ነው።
አይ በጣም ጥሩ። እንግዲህ ቢሮ ስለሆነ በእርግጥ የተወሰነ እቃ ነው የሚኖረው። አቶ አለማየሁ፣ እንግዲህ የቢሮውን እና የእርስዎን ትዝታ በዚህ መልክ ካየን እስቲ ወጣ እንበልና ደግሞ ምን አይነት ምን አይነት ቮልሶች አሉ
እንዳሉ እናያቸው።
ለሁሉም ጊዜውን ይጠብቅለታል።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ለሁሉም ጊዜውን ይጠብቅለታል።
እሺ እንግዲህ አቶ አለማየሁ ያወተናል። ቮልሶች ምን አይነት ምን አይነት የሆኑ ያሉት? ይሄ ደግሞ እንዴት ነው? ከዚህ እንጀምር። እንደ ይሄ ነገር
ይሄ ሞተር ወርዶ ነው። ሞተሩ ይሄውና።
አቤት አቤት።
ይሄ ፍሪሲዮን ፕላቶ ይባላል። ይሄ የፍሪሲዮን ሸራ ነው። ይሄ የፍሪሲዮን ሸራ ስለተበላ ለመቀየር ነው ሞተር የወረደው።
ሞተር የወረደው። በነገራችን ላይ አሁን ቮልስ የመጨረሻው ከባድ ብልሽት ሲባል ቮልስም ሌላ መኪና ሞተር ሲወርድ ነው አይደል?
ሞተር ሲወርድ ሞተር ወርድ ከባድ ሞተር ሲወርድ ነው።
ሞተር ወረደ ማለት የመጨረሻ ከባድ ብልሽት።
ቮልክስዋገን ዋና body ዋ ይሄ ነው። በቃ የሞተር መቀመጫዋ ይሄ ነው።
ብዙ መኪኖች ያው ከቮልስዋገን ውጭ ያሉ መኪኖች ሞተራቸው የቮልስዋገን ብቻ ነው።
ከፊት ነው። አዎ። ቮልክስዋገን ብቻ ነው ወደ ኋላ ያለው፣ የቮልክስዋገን ብቻ ነው።
ለሁሉም ጊዜውን ይጠብቅለታል።
የቮልስ አይነቶች ብዙ ናቸው። ለምሳሌ ይሄ አጠገብ የሚገኘው የምትመለከቱት ቮልስዋገን ቮልስ ኩምቢ ተብሎ ይታወቃል። ቮልስ ኩምቢ። ይሄኛው ደግሞ አፍሮ በመባል ይታወቃል። አፍሮ ቮልስ። ይችኛዋ ደግሞ ጨረቃ በመባል ትታወቃለች። ጨረቃ ቮልስ። ስለዚህ ቮልሶች እንደየ አይነታቸው ስያሜያቸውም የተለያየ ነው። እቺ ምን አይነት የምትባለው ሞዴሏ?
እቺ 71 ሞዴል ነች። አራት ቀዳዳ የምትባለዋ ነች። አራት ቀዳዳ የምትባለዋ ነች።
ምን ነው አሁን አራት ቀዳዳ ምናምን?
አራት ቀዳዳ የሚባለው ከኋላ ኮፈኑ ነው። ይሄ አፍሮ የሚባለው የመጨረሻው ሞዴል ይሄ ነው። ከጀርመን የተሰራ ማለት ነው። ይሄ 73 ሞዴል ይባላል።
አፍሮ ማለት ከፀጉር ጋር የተያያዘ ነው ወይስ ከማፈሩ ጋር?
ይሄ ትንሽ ይሄ የኋላ መብራቱ ሰፊ ስለሆነ አፍሮ የተባለው ለዚህ ነው። ሁለተኛ ከፊት dashboard ኡ ለየት ያለ ነው። ይሄ dashboard ኡ እንደምታየው ትልቅ ነው። አፍሮ የሚባለው ይሄ ነው። በዚህ ነው በቃ የሚለዩት። ጉልበቱ በጣም ጥሩ ነው። የፈለክበት አገርም መሄድ ትችላለህ በዚህ በአፍሮ።
እውነት? እስከ ክፍለ ሀገር ድረስ መሄድ
እስከፈለክ ድረስ መሄድ ትችላለህ። እና አፍሮ የተባለው በዚህ ምክንያት ነው። መኪናውም ቆንጆ ነው። ያ ነው።
ስለዚህ ትዝታችን በኢቢኤስ ወደ ክልል ሲሄድ አፍሮ መግዛት አለበት ማለት ነው።
ቢያገኝ ጥሩ ነው ማለት ነው።
በጣም ጥሩ ጋሼ። በነገራችን ላይ የቮልስዋገን original ቮልስዋገን የሚያውቁ ሰዎች በአንዱ የሚለይበት መንገድ በመስታወቱ ይመስለኛል አይደል?
በአንድ በኩል ብቻ ነው፣ በሹፌሩ በኩል ብቻ ነው ያለው።
ያ መጀመሪያ ፋብሪካው ሲሰራ በሹፌሩ ብቻ ነው፣ በቀኝ በኩል አልሰራም። በዚህና በውስጡ መስታወት ብቻ ነው የምትጠቀሙ።
ለሁሉም ጊዜውን ይጠብቅለታል።
ይሄ ባለ ሁለት ገቢናው ኩምቢ ነው የሚባለው።
ባለ ሁለት ገቢና።
አዎ፣ ሁለት ገቢና ነው።
እና አንዳንድ የሙዚቃ ክሊፖች ላይ፣ ሙዚቃ ቪዲዮዎች ላይ እናየዋለን። እንደውም አሁን በአሁኑ ጊዜ ደግሞ በአብዛኛው የተማሪዎች ሰርቪስ።
ሰርቪስ እሱ ድፍኑ ነው።
ድፍኑ ነው።
እሱ ድፍኑ ነው። እሱ ድፍኑ ነው። ይሄ ለስራም ይሆናል፣ ለቤተሰብም ይሆናል። ከኩምቢው ስሬት ይሄ የመጨረሻ ሞዴል ነው። የመጨረሻ ሞዴል ነው። አገልግሎቱ ደግሞ ለስራም ለቤትም ነው እና ጥሩ ጠቀሜታ አለው መኪናው እና ቆንጆ መኪና ነው ማለት ነው።
እሱ የእጅ ፍሬን ነው እንዴ?
ይሄ እጅ ፍሬን ነው። ይሄ ትንሽ ማርሽ እዚህ ጋር ነው። ይሄ እጅ ፍሬኑ ነው። ኳድሮ እዚህ ጋር ነው። ኳድሮ እዚህ ጋርም አለ።
እሺ፣ ሁኔታው ሊሰራ
ሊሰራ ይችላል እና መኪናው ቆንጆ መኪና ነው።
በነገራችን ላይ ኩምቢ አሁን ሲሉኝ ምን ትዝ አለኝ፣ የራስ ቲያትር መርካቶ ያለው ማለት ነው። መርካቶ ያለው ራስ ቲያትር ትዝታዎችን ስንሰራ የራስ ቲያትር ባለሙያዎች ሰርቪስ የነበረችው መኪና ቮክስ ኩምቢ ነበረች። ስለዚህ በቀድሞውም ዘመን በመንግስት መስሪያ ቤት የሚሆኑ በግል መስሪያ ቤት በሰርቪስነትም ይገለገሉባቸው ነበር ማለት ነው።
ቀደም ሲል የነበረው እንደውም በኃይለ ሥላሴ ዘመን መብራት ኃይል፣ ቴሌ የመሳሰሉት መስሪያ ቤቶች፣ ትምህርት ሚኒስቴር፣ ዩኒቨርሲቲ በጠቅላላ እንኳ እዛ ቀርቶ ኢትዮጵያ አየር መንገድ፣ ሲቪል አቪዬሽን ነበራቸው ቮልክስቫገኖች። በቮልክስቫገን ብቻ ነበረ ኢትዮጵያ ምድር በኃይለ ሥላሴ ዘመን ጀምሮ ቮልሶች ናቸው በብዛት አገልግሎት ከተማ ውስጥ የሰጡትም ሀገር ውስጥ የሚሰጡት ቮልሶች ናቸው።
በጣም ከፍተኛ ውለታ ነው ያለባቸው።
በጣም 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 ጀርመን መኪና በተለይ ቮልክስቫገን በጣም ጥሩ መኪኖች ናቸው። የቮልስ ምልክቷ እቺ ነች፣ VW የቮልስ አሁን አርማዋ እቺ ናት። በቃ እዚህ ጋር ሁለት ሰው ነው የሚያስቀምጠው። ትንንሾቹ አንድ ሰው ነው የሚያስቀምጡት አይደለም። ሁለተኛ እዚህ እኛ ሁለት ገቢና ስለሆነ ይሄ ደግሞ አራት ሰው ይዛል። ከዛ ደግሞ ይሄ ለጭነት ነው።
እኔ እንዲሁ ስገምት የቮክስ ኩምቢ ይሄኛውን ቦታውን ሳየው የወንደ ላጤ ዕቃ ቤት ሲቀይር ምናምን በቂ ትመስለኛለች።
አይሱዙ አያስፈልጋቸው ለወንደ ላጤ ስለማያስፈልጋቸው በዚህ መጠቀም ይችላሉ ማለት ነው።
ለማ ላጤዎች እንግዲህ ቤት ስትቀይሩ የቀድሞዋንም
አስታውሷት ማለት ነው።
አስታውሷት ትጠቅማቸዋለች።
ማስታወሷት አዎ በቂ ነች።
ደግሞ በቂ ነች። በቂ ነች። ዕቃ አታብዙ። ዕቃ አታብዙ። ወንደ ላጤዎች ዕቃ አታብዙ። በጣም አሪፍ። እንዴት ነው? ሁሉ ሰላም? ስራ አሪፍ ነው። በጣም አሪፍ።
ለሁሉም ጊዜውን ይጠብቅለታል።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ለሁሉም ጊዜውን ይጠብቅለታል።
ውጭ ያሉትንም ቮልሶች እግረ መንገዳችንን ደግሞ የትዝታችንን በኢቢኤስ ቮልስ ምናያት አይሻልም?
እንያቸው። እሺ እሺ ይቻላል። 68 ሞዴል ነች እቺ።
68 ሞዴል።
68 ሞዴል ለምትባለው እና እነኚህ ለቤንዚንም ቆንጆ ናቸው። ይችኛዋ ነጠላ ፓራውልት ነው የምትባለው።
ነጠላ
ነጠላ ፓራውልት ትባላለች። ነጠላ ፓራውልት ባለ ጨረቃዋ ትባላለች።
ነጠላ ፓራውልት የምትባል ነች። ነዳጅ በመቆጠብ አንደኛ ጥሩ ነው።
አንደኛ ነች።
አሁን እቺ ወጪ ቆጣቢ ትባላለች።
ወጪ ቆጣቢ ትባላለች።
በጣም ጥሩ። እሺ፣ አሁን ደግሞ ወደ ትዝታችን እንምጣ።
እቺ ደግሞ እንዲሁ እስቲ እቺን ቮልክስቫገን ከያዝክ ወዲህ አንተ እስቲ እንደው ያላትን ነገር እንደው እስቲ ግለጽልኛል።
ከልጅነት ጀምሮ በጣም የምወደው መኪና ነው ቮልክስዋገን። አጋጣሚ እንግዲህ በዚህ ሙያ ውስጥም ስንገባ ለዚሁም ስራ ነው የገዛናት እና ብዙ ነገሯ በጣም ቆንጆ ነው። የምታስቸግረኝ ነገር አለች። ሞተሪኖ ታስቸግረኛለች። ሞተሪኖ አልፎ አልፎ ታስቸግራለች። ውስጧን ለማስጎብኘት ያህል ትንሽ ያው ክረምት ስለሆነ በሯ ያዝ
በሯ ያዝ ያደርጋል።
ክረምት ስለሆነ ያዝ ያደርጋል። ሶፋም አላት።
በጣም በጣም ቆንጆ አድርገሃታል። እቺ 68 ሞዴል ነች።
68 ሞዴል።
68 ሞዴሎች ምልክታቸው ይሄ ስትሪች አለው። ይኸውልህ እዚህ ጋር ይሄ ስትሪቹ የ68ቶች ምልክት ናቸው። ከሚሞቅ ነው እንጂ ጥሩ ነው ያለው። አዎ ጥሩ ነው ያለው።
ይሄ original ኡ ነው አይደል?
ይሄ የፋብሪካው የራሱ engine ነው። የራሱ የተነካካ ነገር የለም። እቺ መኪናዋ ለእናንተ መቼም ጥሩ ታገለግላችኋለች ብዬ ነው የምገምተው።
በቴሌቪዥን ሲያዩዋትስ ምን ይላሉ? ያው እርሶ ጋር ነው
አዎ፣ ብዙ ጊዜ እኔ ደስ የሚለኝ አንዱ እሱ ነው። በቮልክስዋገን በእናንተ ሚዲያ ላይ እሷ ስትሄድ በጣም በቃ የቮልሱ ፍቅር ያለኝ እንደውም አንዱ እሱ ነው።
ለሁሉም ጊዜውን ይጠብቅለታል።
አሁን ደግሞ የሰውን እንዲህ አይሻልም?
እሺ።
በጣም ጥሩ።
እነኚህ ተሰርተው ሰዎቹ ጥለዋቸው የሄዱ መኪናዎች ናቸው። አዎ፣ ያችም ልትሰራ መታ ጥለዋት የሄዱ መኪናዎች ናቸው።
ባለቤት የላቸውም።
ባለቤቱ በቃ ጥሎ ሄዷል። ይሄ አሁን 4 ዓመቱ ነው ከቆመ። እቺ የኔ መኪና ነች። እቺ እኔ ቮልሶች ስለምወድ ምልህ ለዚህ ነው። እቺ ደግሞ ለየት ያለች 102 ትባላለች።
ቮልክስዋገን ነች።
እቺ ቮልክስዋገን ነች። አያት አሁን ከአንተ መኪና ትለያለች።
በጣም
የዚች አይነት አንተ የኔ ግን ትንሽ እንዴት ነው ወደ ጃፓን መኪናም ይወስዳታል አይደል? የዚች ሞተር ከኋላ ነው። የዚች ሞተር ከኋላ ነው። ይኸው እዚህ ጋር ነው ያለው። እንግዲህ ያው መኪና መንዳት ከጀመርኩ ጀምሬ ብዙውን ጊዜ የምነዳች መኪና ነው። እነኚህ መኪናዎች ናቸው። ሁሉንም መኪናዎች ነድቻቸዋለሁ። አፍሮንም ገዝቻለሁ፣ እሸጣለሁ። ትንሾቹንም ገዝቻለሁ፣ እሸጣለሁ።
እዚህ dashboard ኡ የለውም፣ ብዙ የለውም።
እቺ ትንሽ አላት፣ እንደነኛም ባይሆን እቺ ትንሽ አላት።
ስለዚህ ቮልስ አሁን በሰው አይምሮ ውስጥ ያለው ቮልስ ሲባል የኛ ትዝታችን በኢቢኤስ ላይ ያለችው ትንንሾቹ ቮልስ ነው። ግን አሁን ይሄን ቀርቦ የማያውቅ ሰው ወይም ስለ መኪና ብዙ እውቀት የሌለው ሰው ቮልስ አይመስልም።
እቺ ብዙ ጊዜ ቮልስ መስሎ አይታያቸውም።
ለሁሉም ጊዜውን ይጠብቅለታል።
ባለ ጨረቃ ነው ያልኩ። ይኸውልህ ይኸውልህ፣ አየህ ያሳየው።
ቅድም እዛ ባለ
አሁን ብራዚል የምትለየው አንዷ እቺ ናት። እዚህ ጋር አራት ቀዳዳ ሁለት ቀዳዳ የሚባል የላቸውም። የጀርመን ነው ያለው። አሁን ያ ኩምቢ ብራዚል።
እስቲ እንየው። ቅድም እዛ ውስጥ አንድ ያየነው አለ።
አዎ።
የኤሲ ሚላን service ነው እንዴ?
ልጁ የዛ
የጣሊያን ኤሲ ሚላን service ነው። ኳኳኳ አድርገን ነው የምንገባው ወይስ ቤቶች?
ይሄ መስታወቱ ትንንሽ ነው። ብራዚል መሆኑ የጀርመኑ ሰፊ ነው የጀርመኑ። ይሄ ግን ይኸውልህ እንዴት የምታየው የኩምቢው ብራዚል ልዩነታቸው በዚህ ማወቅ ይቻላል። ይሄ የእጅ ፍሬን ነው። የእጅ ፍሬን ይዛል። ይሄ ያው ማርሽ መቀየሪያ ነው። በዋጋም የሚለያዩትበት አላቸው። ይሄ 70 60 ሺህ ብር በሚሸጥበት ጊዜ ትንንሾቹም ዋጋቸው እዛም ደረጃ የሚደርሱ አሉ። ከዛም በታችም የሚሸጡ መኪናዎች አሉ። 100ም የሚባሉ መኪናዎች አሉ። አፍሮ ብራዚል ነው ይሄ ብራዚል ነው።
ለሁሉም ጊዜውን ይጠብቅለታል።
ቮልስ ይቃጠላል ሲባል እንሰማለን።
ቦልስ የምትቀዘቅዘው በዘይት ነው። የምትቀዘቅዘው በንፋስ ነው። ቦልስ እርግጥ ቤንዚን leakage ካለ ብቻ ነው የእሳት ቃጠሎ የሚነሳው እንጂ በምንም አይነት የእሳት ቃጠሎ አያጋጥማትም። ሌሎች መኪናዎች ለየት የምትለው በምንድን ነው? በንፋስ ስለምትቀዘቅዝ። ዘይቷን በሳምንት አንድ ቀን ታያለህ። ሌላ መኪና ግን ጠዋት አስነስተህ በምትሄድበት ጊዜ መጀመሪያ ኮፈን ነው የምትከፍት። መጀመሪያ ከፊት ኮፈን ትከፍትና ራዲያተር ትከፍትና ውሃ አለው የለውም፣ ውሃ ሞልተህ ነው። ቦልስዬን ግን በሯን ትከፍትና ትገባና ቤንዚን ረገጥ ረገጥ አድርገህ ቤንዚንን አስነስተህ ትንሽ አሙቀህ መሄድ ነው።
የበረሃው መርከብ ነቻ።
በቃ በበረሃ ውስጥ የምትሄድ ማለት ነው።
ለሁሉም ጊዜውን ይጠብቅለታል።
እስኪ ከቮልስዋገን ጋር መቼ ነው የተዋወቁት? ከመቼ ጀምሮ ነው ቮልስን የሚያውቋት?
ቆይቷል። በ55 ሳይሆን ይቀራል ብለህ ነው እንደዛ ይሆናል።
ከ1955 ጀምሮ ረጅም ጊዜ ነው በጣም።
ቆይቷል።
አሁን እዚህ አንዳንድ ነገር እየሰሩ ይመስለኛል። ምንድን ነው አሁን እዚህ?
አሁን ይሄ ጄኔሬተር ነው።
ሞተር part ኡ። እሺ።
ዲናሞ ይሄ ለባትሪ ቻርጅ የሚያደርግ ነው። አሁን እሱን እያየሁ ነው። ስለዚህ አሁን ልክ ስላልሆነ ልፈታው ነው እንደገና ማለት ነው።
ይሄ የባትሪ ዲናሞ።
ዲናሞ ማለት ነው።
ሌላስ ምንድን ነው ያላት እዚህ?
እዚህ አካባቢ ቦቢና አለ።
የቱ ነው ቦቢና?
ይሄ ቦቢና ነው።
ቦሚና።
ቦቢና ቦቢና።
ቦቢና።
አዎ።
እሺ፣ ሌላ?
ይሄ አቫንስ ነው።
አቫንስ። እሺ።
ይሄ ካርቡራተር ነው።
ካርቡራተር። አዎ።
ይሄኛው የድሮ የመጀመሪያው ዲናሞ ማለት ነው። ይሄኛው ይሄ ተቀጥሎ ነው ሌላ ተሰርቶ ነው modify ማለት ነው።
ቮልስ በቃ modify በመቀበል አንደኛ ነች አይደል?
አንደኛ ነው። ጥሩ ነው። አዎ።
ብዙ ጊዜ ቮልስ ምኗ ነው የሚበላሸው?
ሞቶሪኖ።
ምን አይነቶችን ያውቃሉ? የቮልስ አይነቶችንስ የሚያስታውሷቸውን ይንገሩኝ።
የቮልስ አይነት እንግዲህ ኮምቢ አለ፣ ብራዚል አለ፣ እንደ አቶ አለማየሁ አይነት ማለት ነው። የተለያዩ መኪናዎች ናቸው።
እስቲ እንደ ቮልስዋገንን ተመልካቾችም እንዲያውቁ ብዬ ነው። ምንድን ነው ከሌሎች መኪኖች በመሰረታዊነት የሚለያት?
የሚለያትማ እንግዲህ በንፋስ ስለምትሰራ ነው። በውሃ አትሰራም።
ለመታጠብ ብቻ ነው ውሃ የምትጠቀመው።
ለመታጠብ ብቻ። ቬንቲላተሯ አሁን ይሄ ነው የሚያቀዘቅዛት ሞተሯ።
ለሁሉም ጊዜውን ይጠብቅለታል።
ለሌባ አትመችም ይባላል እኮ ለምንድን ነው?
ቦልስ?
አዎ። ምክንያቱም ሌባ ከሞተሩ ከፊት ስለሚመስለው የፊቱን ኮፈን ነው የሚከፍተው።
አዎ፣ አንዳንዶቹ ያውቃሉ፣ አንዳንዶቹ ደግሞ ላያውቁ ይችላሉ። አሁን አንዳንድ ሰዎች የሚነዱትም እኮ አሁን ላያውቁ ይችላሉ። አዎ፣ ሞተር ከፊት ነው ነው የሚሉት።
አዲስ አበባ ያሉ አሉ፣ ክፍለ ሀገር ያሉ አሉ ቮልስ የሚነዱ። እርስዎ ደግሞ ከ1955 ጀምሮ በመካኒክነት ነው ያሉት፣ በቮልስ መካኒክነትና እንዲሁም በሌሎች መኪኖች ምን ይመክሯቸዋል?
አንዳንድ ጊዜ እንዲህ ስላችሁ ኤሌክትሪኮቹን በደንብ ያቸው፣ ቤንዚን አንደኛ ማየት ነው። ያለበለዛ ዝም ብሎ መደብደቡ ባትሪ መግደል ማለት ነው።
የሚደበድቡ አሉ። እንደኔ አንዳንዴ እኔም
ይመታላ ዝም ብሎ ስለሚመታ አይነሳም። ቤንዚን አለቀ ወይ ኤሌክትሪክ አይደርስም ወይ ብሎ ማየት ነው መጀመሪያ።
ተመልካቾቻችን እንግዲህ ከቮልስዋገን ጋር የነበረን ቆይታ ይህን ይመስል ነበር። በዋናነት ቮልስ የትዝታችን መኪና ናት። በብዙ ሰዎች ትዝታ ውስጥ የምታልፍ መኪና ናት። ከቀደምት ጊዜ ጀምሮ አሁን ድረስ ያለች በጣም ባለውለታ የሆነች መኪና ናት እና ቮልስዋገን የትዝታችን አንዷ ምልክት፣ አንዷ ትዕምርት እንደመሆኗ መጠን ቆም ብለንም ምን ትመስላለች፣ ምን አይነት ቮልስዋገኖች አሉ ብለን ማየታችን ተገቢ ይመስለናል። በሌላ ጊዜ ደግሞ ሌሎችን የቮልስዋገን ታሪኮች፣ በተለይ ደግሞ ቮልስዋገን ከሚጠቀሙ ሾፌሮች ወይም ደግሞ ከቮልስዋገን ባለቤቶች ጋር ሌሎች ቆይታዎችን በሌላ ጊዜ የምናደርግ ይሆናል ማለት ነው። ለዛሬ በዚህ እንሰናበታለን። ጤና ይስጥልን።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ።